ኢትዮጵያ ከ50ና 60 ዓመት በፊት እስከ 40% በደን እንደተሸፈነች ጥናቶች ያመለክታሉ። በተከታዮቹ ዓመታት ግን በሕዝብ ቁጥር ማደግ ምክንያት ለእርሻ ስራ፣ ለማገዶና ለቤት መስሪያ በስፋት በመመንጠሩ የደን ሽፋኑ በማሽቆልቆል እስከ 3% ደርሶ እንደነበርም ተመዝግቧል። ይህ ደግሞ ለአካባቢ መራቆት የሚዳርግና ለአየር ንብረት ለውጥ ሚናው ከፍ ያለ መሆኑን በመገንዘብ መልሶ ለማልማት በተደረገው ጥረት ሽፋኑን ከፍ ማድረግ ተችሏል። ሽፋኑን ከፍ ማድረግ ብቻ ሳይሆን በሰው ሰራሽ ደኖች ተጠቃሚነትን ለማሳደግም ታልሞ ተሰርቷል። እነዚህን ሰው ሰራሽ ደኖች ጥቅም ላይ መዋል ይቻል ዘንድም በየክልሎች ደኖችን የሚንከባከቡና የሚያለሙ እንዲሁም ጥቅም ላይ የሚያውሉ ኢንተርፕራይዞች ተቋቁመዋል። የአማራ ደን ኢንተርፕራይዝም አንዱ ነው። የአማራ ደን ኢንተርፕራይዝ የክልሉ መንግስት የደን ልማትን ለማስፋፋትና ሰው ሰራሽ ደኖችን ወደ ልማት በማስገባት የክልሉን ተጠቃሚነት ለማሳደግ በ2002 ዓ.ም እንዲቋቋም አድርጓል። በየዓመቱ የደን ልማቱን ለማስፋፋት ይቻል ዘንድም በተለያዩ የክልሉ አካባቢዎች የችግኝ ተከላ ያካሂዳል። ኢንተርፕራይዙ ሲቋቋም 89642 ሄክታር የተፈጥሮና ሰው ሰራሽ ደን የተረከበ ሲሆን ባለፉት ዓመታት ይህን አሃዝ ከፍ የሚያደርግ ተግባር መከናወኑን ዋና ስራ አስኪያጁ አቶ ቢያድግልኝ ሽፈራው ያስረዳሉ።
የለማውን ደን ብቻ ጥቅም ላይ መዋል ሳይሆን በአዲስም ከተመሰረተ እስካሁን ድረስ 15,000 ሄክታር ደን ወደ ልማት አስገብቷል።
በዚህ የክረምት ወቅትም ችግኞችን በተለያዩ የክልሉ ዞኖች በመትከል ሰው ሰራሽ ደኖችን ለማስፋፋት የያዘውን ጥረት ቀጥሎበት ለመመልከት ችለናል።
ለምርት ተፈላጊ commercial የሆኑ ዛፍ ችግኞችን እየመረጥን እያፈላን እየተከልን ያለንበት አግባብ ነው ያለው። በዘንድሮ ዓመት ብቻ ስናይ ከ1.07 ሚሊዮን ችግኝ በላይ በሁለት ችግኝ ጣቢያዎች ላይ አፍልተናል። ይህን ችግኝ በምናፈላበት ሰዓት በሁለት መንገድ ነው የምናፈላው። አንደኛው ሙሉ ወጪ እኛ ሸፍነን የምናፈላው ችግኝ አለ። ሌላው የተደራጁ አረንጓዴ ደን ኢንተርፕራይዞች ወጣቶች ተደራጅተው ያፈሉልናል። በኋላ እኛ እንረከባቸዋለን። ችግኙን በተመጣጣኝ ዋጋ ተረክበን እነሱም ገበያ እንዲያገኙ የምናደርግበት ሁኔታ አለ።
የዲንካራ የደን ችግኝ ጣቢያ ነው። ችግኝ ጣቢያው ከአሁን በፊት በግብርና ነው ይተዳደር የነበረው። ነገር ግን አማራ ደን ኢንተርፕራይዝ እንደ ተቋም ከተቋቋመ በኋላ ከግብርና በመረከብ በየዓመቱ ችግኝ እያዘጋጀን ለተከላ የምናደርስበት ቦታ ነው። ከዚህ አንጻር በዚህ ዓመት በበጀት ዓመቱ መጀመሪያ 1 ሚሊዮን ችግኝ ለማፍላት አቅደን ነው ወደ ስራ የገባነው። ከ1 ሚሊዮን ውስጥ 200 ሺህ ብቻ ነው እኛ ማዘጋጀት ያለብን። ሌላውን በየአካባቢው ለተደራጁ ወጣቶች በቂ ስልጠና ሰጠን እና አስፈላጊ ግብዓቶችን አቅርበን ችግኝ እንዲያዘጋጁ ነው የሚጠበቀው። ከዚህ አንጻር በዚህ ችግኝ ጣቢያ ውስጥ ወደ 360 ሺህ የሚጠጋ በመደበኛ የምናዘጋጀው ችግኝ አለ። እዚሁ ችግኝ ጣቢያ ውስጥ ደግሞ በአረንጓዴ ኢንተርፕራይዝ ተደራጅተው 250 ሺህ ችግኝ የሚያዘጋጁ ወጣቶች አሉ። በዚህ ችግኝ ጣቢያ በመደበኛና በአረንጓዴ ኢንተርፕራይዝ ሆኖ ወደ 610 ሺህ የሚጠጋ ችግኝ ተዘጋጅቷል። እንደምታዩት ይሄ ችግኝ አሁን ወደ ተከላ ቦታዎች እየተጓጓዘ ነው።
ዘር በደን productivity ወይ ምርታማነት ላይ ሊኖረው የሚችለው ሚና ሁላችንም እንደምንገነዘበው በግብርናው ከ50% በላይ ምርት እንደሚጨምር ሁሉ በደኑም በተመሳሳይ የደኑን quality በማስጠበቅ በኩል ሊኖረው የሚኖረው ሚና ከፍተኛ ነው። ስለዚህ ከዘር ስንጀምር አንደኛ ከታወቀ ዘራቸው ከታወቀ ምንጭ ቦታ ነው ዘር የሚሰበሰበው። እንደገና ለነዚህ የዘር ምንጭ ቦታዎች ከፍተኛ እንክብካቤ ነው እየተደረገላቸው ያለው ለማሻሻል ማለት ነው። ዘሩን ለማሻሻል እስከ የዛፍ ዘር እናት የዛፍ ዘር ተለይቶ የሚለቀምባቸው አንዳንድ ዝርያዎችም አሉ። የብቅለት መጠኑ የእርጥበት መጠኑ ሁሉ በላቦራቶሪ ተፈትሾ በሚገኘው ስታንዳርዱን ያሟላ ዘር ብቻ ነው እኛ ወደ ልማት የምናስገባው። ከዚህ አኳያ አንድ ይሄንን እንጠብቃለን። ሁለተኛም ችግኝ ጥራት ስታንዳርዱን የጠበቀ ችግኝ ነው እንግዲህ ወደ ተከላ ለማውጣት የምንሞክረውና በዚህ የተሻለ ውጤት በተለይም በመጀመሪያው GDP ላይ በአማካይ 72.5% የመጽደቅ መመዘኛ ተመዝግቧል።
ዘር ደን እየለቀምን እየሰበሰብን ነው። በዛ ምክንያት ቀደም ይረከበን የነበረው ነጋዴ ነው። እኔ እሱን አንድ ትልቅ ነገር የማመሰግነው ለግል ነው እናስረክበው የነበር 140 ብር 140 ብር እናስረክበው የነበረው 175 ብር አደረገልን። እግዚአብሔር የተመሰገነ ይሁን።
ዘር በማሰባሰብ በኩል የምንፈጥረው የስራ እድል አለ። አሁን 9 ቡድኖች አሉ፣ የዘር አሰባሳቢ ቡድኖች። በዚህ ውስጥ የአባላት ቁጥር 98 ነው። ከዚህ ውስጥ 55 ሴቶች ናቸው። ያው እዚህ የራባ ላይ አብዛኛው ሴቶች ናቸው ዘር እያሰባሰቡ ያሉ። እነሱም ከ500 ሺህ ብር በላይ ገቢ አግኝተዋል።
የዘር ማዕከል አለው። ያው ለሚያፈላው ችግኝም አንድ የዘር ምንጭ ሆኖ የሚያገለግል፣ ከዚህ በተጨማሪም ደግሞ የግሉ አርሶ አደሩም ቢሆን ጥራት ያለው ዘር እንዲያገኝ በማድረግ በኩል ያው ጥራት ያለው ዘር ካዘጋጀ በኋላ በሽያጭ በግብርና ጽሕፈት ቤቶች በኩል ራሱ የሚያቀርብበት ነው። ይሄ ዘር ማዕከል ራሱ ከተቋቋመ ወደ 817 ኩንታል ዘር ሰብስቦ ወደ 46 አይነት የዛፍ ዝርያዎችን ሰብስቦ ለሚመለከታቸው አካላት በሽያጭ የማሰራጨት ስራ እየሰራ ነው። ወደ 592 ኩንታል ራሱ ከተመሰረተ እስካሁን ድረስ ኩንታል ዘር ያሰራጨበት ሁኔታ አለ።
የሰራ ነው ችግኙ ሰርተን ደግሞ እኛ ነው የምንጠቀመው። የመጀመሪያው ወጪ እነሱ ናቸው የቻሉልን። መጀመሪያ የሚያግዙን ያው ዘር አለ የመጀመሪያው ፕሮቶኮል፣ ሁለተኛው ደግሞ አፈር፣ አሸዋ፣ ፍግ፣ እነዚህ ሶስቱ ከነሱ ናቸው የሚመጡት። ፕላስቲክም ከነሱ ነው። በኋላ ነው እኛ እንትን የምንለው ሸጠን ተጠቅመን ወደ እነሱ የምናካፍለው ማለት ነው። 17ታችንም እንግዲህ በዚህ ችግኝ ተሳትፈን ወደፊት ሸጠን ያው ከ10,000 ብር በላይ እንዲደርሰን አላማ አለኝ ማለት ነው።
400,000 አካባቢ ያን አካባቢ አልምተን ያው ለመንግስት እና ለድርጅቱ አከፋፍለናል፣ ለህዝቡም አከፋፍለናል። አጠቃላይ ነገር ማለት ነው። ስለዚህ እኛ ራሳችን ያው ከእያንዳንዳችን ያገኘነው 15 15 ሺህ ብር አግኝተናል። አምና
500,000 ችግኞች ለማቅረብ አቅደን ስለነበረ ይኸው አቅርበን ለአረንጓዴ ደን ኢንተርፕራይዝ በማቅረብና በሽያጭ ከዛም ተጠቃሚ ሆነን 20 20 ሺህ ብር አግኝተን
ተቋሙ የሚያዘጋጀው ችግኝ እስከ 80% ወጣቶች outsource አድርገን እንዲያዘጋጁ ነው የምናደርገው። ከነሱ ነው መልሰን እየገዛን ያለ ነው። እኛ ወደ 20%ቱን ብቻ ነው በራሳችን ተቋም ለማዘጋጀት በእቅድ ይዘን እየተንቀሳቀስን ያለ ነው። ያው የእቅድ ክንውኑ ጋር ያለ ችግር ቢኖርም እስከ 80% ወጣቶች ተደራጅተው ለአማራ ደን ኢንተርፕራይዝ ችግኝ መሸጥ ይችላሉ። ይሄንን ከየወረዳው ጥቃቅን አነስተኛ ኢንተርፕራይዝ ጋር በመቀናጀት እየሰራን ያለ ነው። በዚህም ብዙ ወጣቶች ተጠቃሚ እየሆኑ ነው።
ከኔ አባሎች ከብት ብዛት ከብት ገዝተዋል። የእርባታ ላሞች ምናምን በየቤታቸው ገዝተዋል። ያው የቁጠባ አለን።
20,000 ብር ተሰጥቼ ማለት ነው። ይኸው ቦታ ይኸው የቤተሰቦቼ ቦታ ነበር። እዚያ ላይ ቦታ ሰርቼ ሻይ ቤት የተወሰነ ከፍቼ ወረት አድርጌ እየሰራሁ እገኛለሁ እና የተወሰነውን ደግሞ ቁጠባ አስገብቼ ደግሞ የተወሰነውን አክዬ ይኸው በጥቃቅን ተደራጅተን ቦታ እንዲሰጠን እየጠየቅን ነው።
ኢንተርፕራይዙ ከተቋቋመ ዓመታትን እያስቆጠረ በመምጣቱ በአዲስ የተከላቸው ደኖችም ለምስክርነት እየደረሱ ነው። ለዚህም በአለፋ ወረዳ በአዲስ የተተከሉ የደን ስፍራዎች ምስክሮች ናቸው።
በወቅቱ በዛን ሰዓት መሬቱ አይሰጥብንም፣ የከብቶች መቆሚያ የከብቶች ማገቻ ነው እየተባለ እኛ ከፍቶን ነበረ። ይህ ቦታ የተላላጠና የተጋጋጠ ነው የነበረ። አሁን ግን አረንጓዴ ለብሶ በእጽዋቶች ተሸፍኖ ለእይታ ደስ በሚልበት ሁኔታና እንስሳዎችንም ከአመት ሁለት ጊዜና ሶስት ጊዜ ከዛም በላይ እያጨርን በመመገብ ላይ የተገኘን ማህበረሰቡ የተለየ ጥቅም እያገኘበት ሁኔታ ነው ያለ።
ያልገባን ነገር ለምን ለከብት ምናምን ላይ እያለ ስንል ነበር። ቃላቸው ቀይረው ተጠቀምነ። ሳር ሶስት ጊዜ ነው የተጠቀምነ። ግንባር አጭደን አበላን፣ ኋላ መሀል ላይ ቤት ከደነ፣ ኋላ ደግሞ ቦሳ ላይ አጭደን አበላን።
አሁን ያለንበት በአለፋ ወረዳ የአጸደ ማርያምና ዋንጌ ጠገና ቀበሌ ውስጥ የሚገኝ የወንበር ተከላ ቦታ ይባላል። አጠቃላይ ስፋቱ 130 ሄክታር ነው። በዚህ ውስጥ የተለያዩ ዝርያዎች ይገኛሉ። የግራቪሊያ እና ጽድ፣ ሸውሸዌ የተባሉ የደን ዝርያዎች ተተክለዋል። እንደምታዩት አርሶ አደሩ ለግጦሽ ብቻ የሚጠቀምበት የተጋጋጠ ቦታ ነበረ።
ግን አሁን ማህበረሰቡ ጋር ተወያይተን በራሳቸው መልካም ፍቃድ ይህን የመሰለ ደን የለማበት ሁኔታ ነው ያለው።
በቀድሞው ሰሜን ጎንደር ነባር ሰው ሰራሽ ደኖችን ከመንከባከብና ወደ ምርት ከማስገባት ባሻገር ሰው ሰራሽ ደኑ ከ4 እጥፍ በላይ እንዲሰፋም ተደርጓል።
ድሮው የሰሜን ጎንደር ዞን የሚባለውን አጠቃላይ ወረዳዎች አቅፈን ነው የምንንቀሳቀሰው። በዚህ ውስጥ ከዚህ በፊት በሰው ሰራሽ ነው የለሙ 494 ሄክታር ደኖች ብቻ ነው የነበሩት። ማለትም ከሌሎች ዞኖች ጋር ከነ ሰሜን ሸዋ፣ ምዕራብ ጎጃም፣ ከደቡብ ጎንደር ጋር ሲወዳደር ሰሜን ጎንደር የድሮ ሰሜን ጎንደር ብዙም የለማ እንዳልነበረ ማረጋገጥ የተቻለበት ሁኔታ ነው ያለው። እኛ ግን ስራ ከጀመርን ከ2006 ዓመት ጀምሮ 2351 ሄክታር ደን ማልማት የቻልንበት ሁኔታ ነው ያለ።
ተመልካቾቻችን፣ አሁን የምንገኘው በአዊ ብሔረሰብ አስተዳደር የመርጊ የደን ስፍራ ነው። የመርጊ የደን ስፍራ 132 ሄክታር የሚሸፍን ሲሆን በአማራ ደን ኢንተርፕራይዝ በአዲስ የተተከለ ነው። መርጊ የተከላ ስፍራ በአዲስ መልማቱ የተራቆተ መሬትን ከማዳን ባለፈም በውስጡ የሚገኘውን ሳርና መሰል ጥቅሞችን የአካባቢው ነዋሪዎች እያገኙ ነው።
እዚህ ፊት የነበረው ራሱ ራቁት ሆኖ ባዶ ቦረቦር ብቻ ነበር። ከተተከለ ወዲህ ዛሬ በጣም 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 እያመሰገነ ወደ 50 ወደ 60 የሚሆን ህዝብ እዚህ ላይ የሳሩ ላይ ድርሻውን እያገኘ ከብት ገዝቶ ዛሬ ባለሀብት ሆኖ በቃ ጸጋ ተሰምቶለት በጣም ሀገሩ በጣም እየተደሰተ ነው።
በአማራ ደን ኢንተርፕራይዝ እንጅባራ ቅርንጫፍ የመርጊ ሰው ሰራሽ ደን ነው። የዚህ የተከላ ዓላማ ዋናው ከተቋቋምንበትም ዓላማ አንጻር ለፋብሪካ ግብዓትነት ተጠቅመን በእንጨትና እንጨት ውጤቶች ላይ ያለውን የገበያ ክፍተት ለመሙላት ነው። እንግዲህ የተከላው ዓላማ ይሄን ነው የሚመስለው።
እንደ ቀድሞ ሰሜን ጎንደር ሁሉ ሌሎች የዞን አስተዳደሮችም ወደ ምርት ካስገቡት የደን ሀብት በላይ በአዲስ እያለሙ ይገኛሉ።
611 ሄክታር ደን ወደ አጠቃቀም ለማስገባት ተሞክሯል። ከ2003 እስከ 2010 ድረስ 2084 ሄክታር አዲስ የደን ልማት እና መልሶ የማልማት ወደ አጠቃቀም የገቡ ደኖችን መልሶ የማልማት ስራ በሁለቱ ዞኖች የተሰራበት ሁኔታ ነው ያለው።
እስካሁን ድረስ ከ1100 ነባር የመንግስት ደን የሚጠጋ ሀብት ውስጥ እስካሁን ድረስ በአጠቃላይ እንደ ቅርንጫፍ ወደ አጠቃቀም ገባ ብለን የምንወስደው ከ200 ሄክታር የሚበልጥ አይደለም።
የአማራ ደን ኢንተርፕራይዝ ወደ አጠቃቀም ያስገባቸው የደን ስፍራዎች በመተካታቸውና ለእይታም በመድረሳቸው አሁን አሁን ቆራጭ የሚባልበትን ሐሜት እያስቀረለት መጥቷል። ተመልካቾቻችን፣ አሁን የምንገኘው በምስራቅ ጎጃም ዞን ደብረ ማርቆስ ከተማ አቅራቢያ በሚገኘው የራባ ደን ስፍራ ነው። የራባ ደንን የአማራ ደን ኢንተርፕራይዝ ወደ አጠቃቀም ካስገባው ሰንበትበት ብሏል። የራባ ደን ወደ አጠቃቀም መግባት ብቻ ሳይሆን በመተካት ረገድም ውጤታማ ከሚባሉ የደን ስፍራዎች መካከል አንዱ ነው።
ወደ አጠቃቀም ያገባነውን መልሰን በደን ልማት እንዲሸፈን ያደረግንበት ሁኔታ አለ። ከዚህ አንጻር አሁን እዚህ የቆምንበት የራባ የመንግስት ደን ነው። አጠቃላይ ስፋቱን ስናይ ወደ 312 ሄክታር ነው። ከዚህ ውስጥ 140 ሄክታር ወደ አጠቃቀም ገብቷል። ይሄ 140 ሄክታር ደግሞ መልሶ እየለማ ያለበት ሁኔታ ነው ያለ። እንግዲህ እንደምታዩት ደብረ ማርቆስ ላይ ያው ድባቡን እየቀየረ ያለ ቦታ ነው። ከዚህ ቀደም የጠፉ የዱር እንስሳትም መልሰው እየገቡ ያለበት ሁኔታ ነው ያለ።
ያው እንደ ህዝብም ሆነ እንደ ራሴ መጀመሪያ በህዝቡም የሚወራና እኛም ህሊናችን ተነክቶ የነበረ ጫካው ሲቆረጥ ኢህአዴግ ሸጦት ሄደ የሚል ነው ሀሳብ የነበረን። አሁን ግን ተመልሶ እንዲሁ ሲተካ የተወሰነ ህዝቡ ትንሽ እርካታ አግኝቷል።
የአመለካከት ዝንፈቶች ነበሩ። አንደኛው ደን አማራ ደን ኢንተርፕራይዝ ያው ቅርንጫፍ ጽሕፈት ቤቱ ደን ቆራጭ ነው እንጂ አልሚ አድርጎ ያለማየት ሁኔታ ነበር። በአብዛኛው የነበረው አስተሳሰብ በዚህ ውስጥ የሚካተት ነው። ከራባ አንጻር አሁን ደብረ ማርቆስ ላይ በፊት መድረኮች ሲፈጠሩ መጀመሪያ የሚነሳ የራባ ተቆረጠ ነው። እንግዲህ ያው ዛፍ መቆረጥ አለበት። ዙሮ ዙሮ አስተሳሰቡ ደንን ከመፈለግ የከተማይቱ ውበት ከማስጠበቅ አንጻር የሚመነጭ ነው። ነገር ግን ደን የራሱ ህይወት አለው። ህይወት ካለው ወደ ህይወት ወደ ሌለው ነው እየተቀየረ ያለ። ነገር ግን ይሄንን ደግሞ ወደ አጠቃቀም ሲገባ ወዲያውኑ መተካት አለበት። አሁን በምንቆርጠው በየአመቱ የሚቆረጡትን በዚሁ አመት ውስጥ የመተካት ስራ ነው እየሰራን ያለ ነው።
መልሶ እንደዚህ ተክሎ መቋቋሙ በጣም አሁን እንትን እየወሰደ ነው እንጂ እዚያን ጊዜማ ለቆረጣ ይሄን እንትን ሲጀመር በጣም በጣም ደንግጠን ነበር። ተመልሶ ይሄን አይሆንም የሚል ውስጥ ገብተን ደንግጠን ነበር። ግን አሁን እንደሚመለስ ተሰርቶ አይተናል።
መልሶ እንደዚህ ይተካል ብለው አላመኑም ነበር። እንደዚህ ይሆናል ብለውም አላዩ ነበር። አንዳንድ ቅሬታዎች ግን ያንኑ ተተካና በ2004 ዓመተ ምህረት ጀምሮ ልማት ተከላ ማካሄድ ጀመረ። እዛ አካባቢ ይሄን ግራብሊያውን ተከላ አካሄደ። እታች በኩል ደግሞ ባህር ዛፍ ከዚህ የበለጠ ደርሷል።
እንግዲህ ዛሬ የምንገኝበት ቦታ በኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ የርቄ ገላና ደን ነው። ይሄ ደን 1195 ሄክታር ስፋት አለው። እንግዲህ ደኑ በሶስት ይከፈላል። የመጀመሪያው ሰው ሰራሽ ደን ይገኝበታል። እዚህ ደን ውስጥ ወደ 498 ሄክታር ሰው ሰራሽ ደን ይገኝበታል። ድብልቅ ደን ወደ 478 ሄክታር ድብልቅ ደን ይገኛል። ይሄ ማለት የሰው ሰራሽና የተፈጥሮ ድብልቅ ደን ማለት ነው። ሶስተኛው የተፈጥሮ ደን ነው። ይሄ 218 ሄክታር የተፈጥሮ ደን አለ፣ የሀበሻ ጽድ ማለት ነው። እንግዲህ ይሄንን ደን ወደ አጠቃቀም የማስገባት ስራ የተጀመረው በ2004 ዓመተ ምህረት ነው። 73 ሄክታር ደን ወደ አጠቃቀም በማስገባት አሁን በምታዩት ደረጃ መልሶ የማልማት ስራ ተሰርቶበታል።
ከተጠቀምነው ውስጥ 74 እጁ የባህር ዛፍ ዝርያ ነው። ሁላችሁም እንደምታውቁት ባህር ዛፍን ከተጠቀምነው አለማ ነው ማለት ነው። ስንቆርጠው 3 እና 4 እየሆነ ነው የሚያቀጠቅጠው። እኛ ይሄ ጥፋት ነው ብለን አናምንም። እንዲያውም መጠየቅ ካለበት እንደዚህ አይነት ተቋም ከማቋቋም ረገድ ዘግይቷል ነው መባል ያለበት። ምክንያቱም ይሄ 30 እና 40 ዓመት የቆየ ዛፍ ወደ 5 እና 6 ጊዜ መቁረጥና economical return ኑን መመለስ ይችል ነበር። ስለዚህ ይሄን ብዙ lose አድርገናል። ስለዚህ በዚህ ነው መቆጨት ያለብን። ወደ ቆራጭ ተብሎ ሊሰጥ የሚገባው ስም አይደለም።
ይህንን ስናወዳድረው እንግዲህ የተጠቀምነው 3558 የለማው 15,000 ከተጠቀመው በላይ ወደ ልማት የገባበት እንደሆነ የሚያሳይ ነው መረጃው። በመጀመሪያው ያው የነባሩ ደን ወደ ጥቅም ሲገባ ተቆርጦ ነው የሚታየው። ችግኝ ደግሞ በአንድ ጊዜ አሳድገህ ማሳየት አትችልም። እሱ ሲታይ በጣም ሰፋ ብሎ ቆራጭ ነው የሚለው ይነሳ ነበር። ከዚህ በኋላ የኢንተርፕራይዙ አመራር ባለሙያ ከመጀመሪያም ሲነሳ የአጠቃቀም ፕላን ተሰርቶለት በቀጣዩ ምን አይነት ችግኝ እዛ ቦታ ላይ እንደሚተከል ተሰርቶ አብዛኛዎቹ ወደ ምርት የተገባው ወዲያውኑ የደን ልማቱ ተሰራ። ማየት ማመን ነው ደግሞ መጨረሻ ላይ ምርቱ ከተሰበሰበ በኋላ አሁን እየተካ መሆኑን ሲያይ ህብረተሰቡ የነበረውን የተዛባ አስተሳሰብ እየቀየረ ያለበት ሁኔታ አለ። ይህ ሲባል 100% የተሟላ ስራ ተሰርቷል። አንዳንድ ቦታዎች ላይ ጉድለት፣ ተራራማ ቦታ ላይ ተተክሎ ለብዙ አመት ቆይቶ የመተካት ስራ ስትሰራ አንዳንድ የመድረቅ ነገርም ሲያይ ነገሩን የማባባስ ሂደት ነበረው። በተቻለ መጠን ግን አሁን እሱንም እየተካ የተተካውን እያደገ ሲያይ ከዛ በተጨማሪ ደግሞ በአዲስ የደን ልማቱን እየሰራ ሲያይ አሁን እሱ የመሻሻል ሂደቱ አለ።
ኢንተርፕራይዙ የተረከባቸው ነባር ሰው ሰራሽ ደኖች ከ30 ዓመት በላይ እየሆናቸው ነው። ከተቋቋመ 8 ዓመት ወዲህም አንድ አስረኛ ያህሉን ወደ ምርት ማስገባት አለመቻሉን አሃዞች ያሳያሉ።
በጥቅሉ ወደ 15,000 ሄክታር የሚጠጋ የደን ሀብት እዚህ ዞን ላይ አለ። እስካሁን ወደ አጠቃቀም ማስገባት የቻልነው እንደኛ ዞን ከ2200 ሄክታር አይበልጥም።
የተቆረጠው አንድም መልሶ የሚለማበት ሁኔታ ነው ያለው። መልሶ ሲለማ አንደኛው በችግኝ በራሱ ሌላ ዝርያ ችግኝ ተፈልቶ የሚለማበት አግባብ አለ። እስካሁን ባለው ሁኔታ ወደ አጠቃቀም የገባው 300 ሄክታር አካባቢ ነው። ግን የለማው ያው አሁን እንደገለጽኩት ከ1006 ሄክታር በአዲስ ብቻ የለማ ነው።
የአማራ ደን ኢንተርፕራይዝ ራሱ በአዲስ ከሚያለማው ጎን ለጎን የመሬቱ ባለቤት የሆነውን ህብረተሰብና ወጣቶችን በማደራጀት ተጠቃሚ የሚሆኑበትን ጣምራ የደን ልማት የተሰኘ ፕሮግራምም ያከናውናል።
ተመልካቾቻችን፣ አሁን የምንገኘው በሰሜን ሸዋ ዞን አንጉለላና ጠራ ወረዳ ነው። በአንጉለላና ጠራ ወረዳ አሳ ባህር ቀበሌ ደግሞ የጣምራ ደን የሚካሄድበት ቀበሌ ነው። እንግዲህ ተመልካቾቻችን፣ የጣምራ ደን ማለት የአማራ ደን ኢንተርፕራይዝ ከአካባቢ ወጣቶች ጋር በጣምራ የሚያለማው ደን ማለት ነው። ይህን እንግዲህ የደን ልማት ከ55 ወጣቶች ጋር ባለፉት 4ና 5 ዓመታት የለማ ሲሆን የወጣቶቹ ተስፋ አሁን እውን ወደ መሆን ደርሷል።
የአማራ ኢንተርፕራይዝ ማህበር ወደዚህ ወደኛ ቀበሌ ባሳበር ቀበሌ መጥቶ ለስራ አጥ ወጣቶች በሚል ይህም ቦታ ከቀበሌው ጋር በመነጋገር ደን አልምተን እንድንጠቀም ፈቅዶልን ወደ ማህበሩ ወደ ስራው ገባን። ስንገባ ያው ቦታው አሁን እንዳያችሁት ይሄን ዛፍ ቀርቶ ምንም አይነት ሳር ያበቅላል ተብሎ የማይታሰብ ቦታ ነበር። ይሄ ቦታ 60% ለወጣቱ ነው፣ 40% ለኢንተርፕራይዙ በማድረግ ይህን ስራ ፈጥሮልን እስካሁን ድረስ ይሄ ወጣት ተደራጅቶ እየሰራ ይገኛል። እንግዲህ አሁን ያው በጣም ተስፋ ላይ ነው ያለነው። ሁሉም ወጣት ተስፋ አግኝቷል ይሄን ደን በማየቱ።
በ2005 እና በ2006 ከፍተኛ የተፈጥሮ ሀብት ከተሰራ በኋላ ይሄን ደግሞ በችግኝ መጠናከር አለበት ከሚል ይሄው እንደምታዩት ቀደም ሲል ማስታውሰው ከ2 ዓመት በፊት ያው እንዲሁ interview ተደርጓል ይሄ ቦታ። በዋናነት ግን ያው ተስፋ ይሰጣል ተብሎ አልታሰበም። ይሄን ያህል ተስፋ ይሰጣል ብሎ ወጣቱም ሌላውም የአካባቢ የህብረተሰብ ክፍል እንደዚህ ተስፋ አልነበሩም። ግን ያው መስራት ወጣቶቹም በወኔ ነበር ያው ተስፋ አድርገው ይንቀሳቀሱ የነበሩት። አሁን እንደምታዩት ዛሬ ሙሉ በሙሉ 2012 ከዚያ አንስቶ እስከዚያ ድረስ ይሸጣል ብለን እናስባለን።
62,000 ገደማ ችግኝ ጸድቆ በ2012 ሙሉ ለሙሉ ለምርት ይደርሳል ብለን እናስባለን። ከ7.4 ሚሊዮን ብር በላይ ይሸጣል ብለን እናስባለን። ይሄ እንግዲህ የወጣቶቹ 60% ሲነሳ 4.5 ሚሊዮን ገደማ ያገኛሉ።
ሁለት አይነት ስልት ነው እኛ እየተከተልን ያለ ነው። አንደኛው በራሳችን ደን ውስጥ የሚገኙ ባዶ ቦታዎችን መልሶ በማልማት እንደገና ወደ አጠቃቀም የምናስገባቸው ቦታዎች በአዲስ መልክ በመተካት፣ ሁለተኛ ደግሞ ከ community ው ከአካባቢ ህብረተሰብ ጋር በተለይም የወል መሬት ያላቸው ለደን ልማት ሊውል የሚችል ቦታ ላይ ከህብረተሰቡ ጋር በመመካከር የጥቅም ተጋሪ በማድረግ ይሄ ጣምራ ደን ልማት ስትራቴጂ በሚለው ስልት ከ2008 ጀምሮ እየሰራን ያለ ነው። እስካሁን ወደ 2000 ሄክታር በዚህ ስልት መሰረት ከ community ው ጋር በጋራ ያለማናቸው ደኖች አሉ። እንግዲህ ይሄ አንደኛ የባለቤትነትን ስሜት ከማዳበር፣ እዛም አካባቢ ያሉ ወጣቶች ተደራጅተው ስለሆነ የሚሰሩ የስራ እድል ከመፍጠር አኳያ ትልቅ ሚና እየተጫወተ ያለ ተቋም ነው።
ነባር ደኖች በአካባቢው ለተቋቋሙ የእንጨት ፋብሪካዎች በግብአትነት ወደ ምርት ሲገቡ ደኑ የሚገኝበት ቀበሌ ነዋሪዎችም የሚጠቀሙበት አሰራርም ኢንተርፕራይዙ ይከተላል።
ያገኘው ጥቅም በጣም ከፍተኛ ገቢ አግኝቷል። ያው ሌላ የሚሸጠውን ንብረት ከዚህ ላይ የመገብየት ገንዘብ ስላገኘ ከፍተኛ ለውጥ እያሳየ ነው ገበሬ ማህበሩ። ወጣትም በዚያው ስራ ጠፍቶ ነበር። በፊት ብዙም ስራ የለም ነበረ። አሁን ግን ይሄ እንጨት ከተገኘ ወዲህ በጣም ከባድ ብር እየተገኘ ነው። በጣም ለውጥ እያሳየ ነው።
ለጥቅም የደረሰውን ወደ አጠቃቀም ስናስገባ የ6 ሴንቲሜትር በታች ሆነው ቀጫጭኑን እሱን ለማህበረሰቡ በነፃ ነው የምንተወው። ስለዚህ ህብረተሰቡ ከ6 ሴንቲሜትር በታች ያለው እንዲጠቀም በነፃ ይሰጣል። ለማገዶ የሚፈልግ ለማገዶ ይጠቀምበታል። ወደ ገበያ እያስገባ ደግሞ አንድ ጭነት እስከ 120 150 ብር ድረስ ይሸጣል። በተለይ አሁን ክረምት ሲመጣ ትልቅ የማገዶ እጥረት ችግር ነው ያለው ከተማ ውስጥና የማገዶ እጥረት ችግሩንም እግረ መንገዱን እያቃለለ ነው የሚል እምነት አለን። ይሄ በመደረጉ ማህበረሰቡ የደኑ ላይ የባለቤትነት መንፈስና ስሜት እየፈጠረ ነው።
ከደን ሽያጩ 5% ያህሉም ለአካባቢው ነዋሪዎች ቅድሚያ ለሚሰጡት የማህበራዊ ልማት እንዲያውሉት ገቢ ይደረግላቸዋል።
የ2008 ጀምሮ ነው በጀት የተለቀቀልን ያለው። ይህ 5% በተሰጠን ብር አሁን ትምህርት ቤት ነው እየሰራን ያለው። በዚሁ ዲዛይን አይነት የተሰራ ደግሞ ወደ ላይ ወደ አባገር ንዑስ ቀበሌ ላይ የሚባል አለ። እዚያም የዚህን ያህል ትምህርት ቤት አሁን ተሰርቶ ተቀላጥፎ አሁን እንዲሁ እየተማሩበት ነው ያሉት። ከ2008 ዓመተ ምህረት ጀምሮ 1,600,019,620 ብር የተለቀቀልን። ይሄን የተለቀቀልን አሁን ያው ሰርተን በአካውንታችን አሁን ወደ 790 ሺህ ብር ይገኛል።
በአማራ ደን ኢንተርፕራይዝ ፈሰስ ወይም 5% ፈሰስ ምክንያት ከሚሰሩት መሰረተ ልማቶች ውስጥ የመጀመሪያውን እድል ወይም priority ውን ለትምህርት አድርጎ ችግሩ የትምህርት ይበልጣል ይብሳል በማለት ላደረገልን ድጋፍ በጣም ነው የምናመሰግነው።
በዚህ 5% ቀደም ሲል ለዚህ ቀበሌ 314 ሺህ ብር አካባቢ ተሰጥቶናል። የግብርና፣ የትምህርት፣ የጤና ሌሎችም በተመሳሳይ ያሉ አሰራሮች ስላሉ እነኚህ በዚህ ሀብት ላይ መዝመትና መሰራት አለበት በሚል ፕሮጀክት ቀርጾ ለዞኑ ለኢንተርፕራይዝ ጽህፈት ቤት በማቅረብ ጽህፈት ቤቱም ያን 314 ሺህ ብር በመልቀቅ ይሄ የሚታየውን ግንባታ ጀምሯል። ትምህርት ቤትን ገባ በሚል አንድ ሁለት ሁለት አራት class መማሪያ ክፍሎች ተጀምረው ይሰራሉ።
ለረጅም ጊዜ ወደ ጥቅም ሳይገባ ነው የቆየው። አሁን ወደ አጠቃቀም እየገባ ነውና 5% ለደኑ ላለበት አካባቢ ማህበረሰብ የልማት ድጋፍ ኢንተርፕራይዙ ያደርጋል። ቀሪውን 5% ደግሞ የተቋሙ ደንበኞች ለወረዳው ገቢ ያደርጋል። ስለዚህ ከደኑ 10% ቀበሌውና ወረዳዎች ይጠቀማሉ ማለት ነው። በጥቅሉ በሶስት ወረዳዎች ላይ በ13 ቀበሌዎች ላይ ወደ 4.2 ሚሊዮን ብር አካባቢ 5%ቱን ድጋፍ አድርገናል።
የማህበረሰብ ተጠቃሚነት የምናረጋግጥበት 5% ከአጠቃላይ ከተጠራው ገቢ ደኑ ላለበት ቀበሌ ፈሰስ ይደረጋል። ይህም አስልተን እስካሁን ድረስ 1.6 ሚሊዮን ብር ደኑ ባለበት ቀበሌ እንዲደርሳቸው ተደርጓል። ደብረ ማርቆስ ላይ በምንመለከትበት ሰዓት አሁን እዚህ ወደ 1.1 ሚሊዮን ከፍተኛውን ገንዘብ ያገኘው እዚህ ደብረ ማርቆስ ከተማ አስተዳደር ነው። በዚህ በደኑ ውስጥ ዙሪያ ያሉ ቀበሌዎች ማለት ነው። ስለዚህ ይህንን እያደረጉ ያለው አሁን ደብረ ማርቆስ ላይ 3 ሄክታር መሬት ከልለው 5 ሼዶች እየተገነቡ ነው በዚህ ብር።
ደኑ ይሸጣል። ከተሸጠ በኋላ ከተሸጠው ምርት 5% በአካባቢው ላለው ህብረተሰብ ተጠቃሚ እንዲሆን የምናደርግበት ሂደት አለ። በዚህም ራሱ ስራ ከጀመረ ጀምሮ እስካሁን የ5% ተጠቃሚውን ስናይ ከኢንተርፕራይዙ ከሸጠው ደን 10.5 ሚሊዮን ብር ለተጠቃሚው ህብረተሰብ የለቀቀበት ሁኔታ አለ።
ነባር ደኖችን ወደ ምርት እንዲገቡ በማድረግ ረገድ በሰሜን ሸዋ ዞን ብቻ ከ100 ሚሊዮን ብር በላይ ለሌሎች ልማቶች ሊውል የሚችል ሀብት መሰብሰብ ተችሏል።
በዚህ ዞን ብቻ 106 ሚሊዮን ብር ገቢ አስገኝተናል። ዘንድሮም ወደ 40 ሚሊዮን ነው እቅዳችን። ይህንም achieve እናደርጋለን። ከ140 ሚሊዮን ብር በላይ ነው ገቢ ያገኘው መንግስት ወይም ኢንተርፕራይዙ።
በክልሉ የሚገኘውን የደን ሀብት እሴት በመጨመር ለጥቅም ማዋል እንዲቻል የእንጨት መሰንጠቂያና ማቀነባበሪያ ፋብሪካዎችም ተተክለው ወደ ምርት ገብተዋል።
አምስት የጣውላ መሰንጠቂያ ፋብሪካዎች በራሱ በአማራ ደን ኢንተርፕራይዝ አንዱ በዚህ ዓመት ነው የተጠናቀቀው። አምስቱም ተጠናቀው ሁሉም ግንባታቸው ማሽናቸው ተጠናክሮ የማምረት ስራ ጀምረዋል። በዚህም ጽዱ ወደ አጠቃቀም እየገባ ነው። እነዚህ እስካሁን ድረስ ከተቋቋሙ ከ2004 ጀምሮ ነው። በዚህ ዓመት ባለፈው ዓመት አንድ ተቋቁሟል። በዚህ ዓመት አንድ ተቋቁሟል። ሁሉም ስራ ጀምረዋል ማለት ይቻላል። ወደ 15,200 ሜትር ኩብ ጣውላ የተለያየ ጣውላዎችን አምርተው ለገበያ አቅርበናል።
አሁን ለግሉም ሴክተር ለመንግስት ልማት ድርጅቶችም ሴክተር ለግንባታ የሚያስፈልገውን plywood እያቀረበ ያለበት ሁኔታ ነው ያለው።
ከነዚህ ፋብሪካዎች መካከል ከ300 በላይ ሰራተኞችንና በ19 ማህበራት የተደራጁ ወጣቶችን በማጣመር የሚንቀሳቀሰው የደብረ ብርሃን የእንጨት ማቀነባበሪያ ፋብሪካ ይገኝበታል።
የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ በአማራ ደን ኢንተርፕራይዝ 51% እና በቻይናዊ ባለሀብቶች 49% share በአክሲዮን የተቋቋመ ነው። ይህ ሲቋቋም የሚያመርታቸው ዋና ዋና ምርቶች አንደኛ plywood የሚባለው ምርት ነው። ሁለተኛ veneer የሚባለውን ነው። Plywood ን እስካሁን ድረስ አገሪቷ በውጭ ምንዛሬ ከውጭ ነበር የምታስመጣው። አሁን ግን እዚሁ እኛና እኛን መሰል ፋብሪካዎች በመቋቋማቸው የውጭ ምንዛሬን ለዚህ ኮንትራክተሮች፣ ሌሎች አካላት የሚያወጡት እዚሁ አካባቢ ስላገኙ Hard currency አገሪቷ ከማውጣት ድናለች ብሎ መውሰድ ይቻላል።
ሁለት ጊዜ የ share ክፍፍል አድርገናል። በተለይ ባለፈው አመት 16.2 ሚሊዮን ብር ነው የደረሰን። አጠቃላይ 35 ሚሊዮን ብር አትርፎ 51%ቱ 16 ሚሊዮን ብር፣ 16.2 ሚሊዮን ብር ለኛ ደርሶናል። በሌላ መልኩ 9 ሚሊዮን የሚሆን ደን ከኛ ገዝቷል። በቁም ለፋብሪካው የሚሆን በተመጣጣኝ ዋጋ 9 ሚሊዮን ብር ገዝቶናል። እንግዲህ ባለፈው አመት ወደ 25 ሚሊዮን ብር ገቢ አግኝተናል ማለት ነው የሚቻለው ከዚህ ፋብሪካ።
ተመልካቾቻችን፣ አሁን የምንገኘው በደብረ ብርሃን የእንጨት ማቀነባበሪያ ፋብሪካ ነው። ፋብሪካው በአማራ ደን ኢንተርፕራይዝ እና በአንድ ቻይናዊ ባለሀብት የተቋቋመ ነው። ይህ ፋብሪካ የደን ሀብታችንን እሴት በመጨመር plywood ና veneer የተሰኙ ምርቶችን ያመርታል። Plywood ና veneer የተሰኙት ምርቶቹ ለተለያዩ ቁሳቁስ ማምረቻና ለግንባታ አገልግሎት የሚውሉ ናቸው። እነኚህ ምርቶቹን እስካሁን በሀገር ውስጥ ሲያከፋፍል የቆየ ሲሆን በቅርቡ ደግሞ ወደ ውጭ ለመላክ ዝግጅቱን አጠናቋል።
የውጭ ምንዛሬ ከማስገኘት አኳያ veneer የሚባለው ምርት ነው ወደ ውጭ ለመሸጥ አቅደን እየተንቀሳቀስን ያለ ነው። ውልም ፈጽመናል። በሚቀጥለው ሳምንት ወደ ውጭ ይላካል ተብሎ ይታሰባል። Fumigate ተደርጓል። ምርቱ በአንድ ላይ ተከማችቶ ታክሟል። Plywood ን በተመለከተ በተለይ ወደ ጎረቤት ሀገሮች ገበያ እያፈላለግን ያለ ነው።
ፋብሪካው በመቋቋሙ የስራ ዕድል ተጠቃሚ ከመሆናቸውም በላይ የቴክኖሎጂ ሽግግር እንደተደረገላቸው ወጣቶች አጫውተውናል።
ብዙ የስራ አጥ ሰዎችን ይዞልናል። በአካባቢያችን ያሉ ወጣቶችም ማለት ነው። ቴክኖሎጂውን ከቻይናዎቹ ቀስመን አሁን ሙሉ በሙሉ almost በቃ በእኛ በአበሻዎች መመራት ይችላል company ው ማለት ነው። እና ወደፊትም ላሉ ሀገራችን ውስጥ ላሉ የኢትዮጵያ plywood factory ዎች በቃ እኛ ብቁ ስለሆንን እንደዚህ አይነት ስራዎችን መስራት እንችላለን።
ፋብሪካው ብዙ ወጣቶችን በስሩ አቅፏል። እንግዲህ ብዙ ወጣቶች ተጠቃሚ ሆነዋል። እኛም እየተጠቀምን ያለ ነው።
ተዘዋውረን የተመለከትናቸው የደብረ ማርቆስና እንጅባራ የእንጨት መሰንጠቂያ ፋብሪካዎችም የተለያዩ ኮንስትራክሽን ጣውላዎችን በማምረት የተጠቃሚውን ፍላጎት ለማርካት እየሰሩ ነው።
ከሞራሊ፣ መቃን የተለያዩ size ያላቸውን ጣውላዎችን ያመርታል። ከ5 እስከ 32.5 ስፋት ያላቸው፣ በርዝመት ደግሞ ከ4 ሜትር እስከ 50 ሴንቲሜትር ያለውን ጣውላዎችን ፋብሪካው ላይ በተለያየ size ያመርታል።
የአማራ ደን ኢንተርፕራይዝ ደብረ ማርቆስ ቅርንጫፍ ጽሕፈት ቤት ከዚህ ቀደም የተረከባቸውን የመንግስት ደኖች እሴት በመጨመር ወደ ገበያ መዋል ነው። ስለዚህ እሴት የምንጨምርባቸው አንዱ የፋብሪካ የእንጨት መሰንጠቂያ ፋብሪካ እዚህ አለ። የእንጨት መሰንጠቂያ ፋብሪካ እንግዲህ እስካሁን ድረስ ከ2004 ዓመተ ምህረት ጀምሮ ወደ 8110 ሜትር ኩብ ጣውላ አምርቷል። ወደ 40 ሚሊዮን ብር የሚጠጋ ለክልላችን ገንዘብ ያመነጭበት ሁኔታ ነው ያለው።
እስካሁን ባለው ሁኔታ በቋሚነት ከኛ የሚጠቀሙ የመንግስት የልማት ድርጅቶች አንደኛው የአማራ መንገድ ስራዎች ነው። ሁለተኛ አውስኮድ ነው። ሶስተኛ የአማራ ህንጻ ስራዎች ኮንስትራክሽን ድርጅት ነው። አሁን በቅርቡ ደግሞ የቡሬ ኢንዱስትሪያል ፓርክ የተለያዩ የስራ ዘርፎች በቀጥታ ከኛ በመነሻ ዋጋ የሚገዙበት ሁኔታ አለ።
እነዚህ ፋብሪካዎች ሰፊ የስራ ዕድል ከመፍጠራቸው ባሻገር በተረፈ ምርቱ የአካባቢው ነዋሪዎች እንዲጠቀሙ ይፈቅዳሉ።
ሰፊ የስራ እድል ተፈጥሮልናል። ወጣቱ በተለይ በቃ ከቀን ሰራተኛ እስከ ኦፕሬተር፣ ከቋሚ ሰራተኛ እስከ ቀን ሰራተኛ ያለ የስራ እድል በጣም በከፍተኛ ተፈጥሯል። ከዛ በመቀጠል ደግሞ እያንዳንዱ በቴክኒክና ሙያ የተመረቀ ነው እዚህ ላይ ያለ ኦፕሬተር ማለት ነው። እና ያው ያለን የስራ እድል ተጠቃሚ እንድንሆን አድርጎናል። ያው ከምናገኘው ገቢም ኑሯችን እንድንመራ አድርጎናል።
አሁን እንጨት ከመግዛታችን የኛ አሁን ራሱ የ100 ብር እንጨት ብንገዛ ራሱ የአንድ ቀን ምጣድ ነው የምትሆነን። አሁን ግን ከዚህ ጋር እያደባለቅን ይሄ በይበልጥ አሁን አብዛኛ ለተማሪዎችም ይጠቅማል። ለተማሪዎች አሁን ሁሌ ከገጠር የሚመጡ ተማሪዎች፣ ከሩቅ የሚመጡ dorm የሚይዙ ተማሪዎች አሉ። እነሱ አሁን በዛ በትመኔ ሀገር እየሄዱ ግፋፎ ነበር ሲያጋፍፉ የሚኖሩ ማለት ነው የባህር ዛፍ። አሁን ግን ይሄን በመጠቀማቸው ራሱ በጣም አሪፍ ነው የሆነላቸው።
የአማራ ደን ኢንተርፕራይዝ በነባር ደን ከተረከበው እስካሁን ጥቅም ላይ ያዋለው አነስተኛውን መሆኑና በአዲስ የተተከሉትም ለምርት እየደረሱ በመምጣታቸው ተጨማሪ ትልልቅ የደን ውጤቶች ፋብሪካ እንዲያቅድ ግድ ይለዋል።
ወደፊት በስፋት እንሰራለን ብለን ፋብሪካዎችንም ካሁኑ ጀምሮ እያሰብን ነው ያለነው።
አሁን ሁለት ፋብሪካዎች የ plywood ፋብሪካዎች በኮምቦልቻ አንድ እና በደብረ ታቦር በጋይንት አንድ አቋቁመን አሁን የሚቀጥለው ዓመት ወደ ግንባታና ማሽን ተከላ ለመግባት ሰፊ ስራ እየሰራን ነው። ከዚህም አልፈን ትልልቅ MDF የመሳሰሉ በክልሉ እገዛም በሌሎች ከትልልቅ ባለሀብቶች ጋርም በመቀናጀት 1.07 ቢሊየን የሚያወጡ አንዱ ማለት ነው ከአባይ ኢንዱስትሪያል ጋር በመቀናጀት አማካሪ በማፈላለግ በደብረ ታቦር፣ በደሴ፣ በደብረ ብርሃንና በወልዲያ ለማቋቋም ከፍተኛ ዝግጅት እየተደረገ ነው።
ብክነት ሳይኖር የደን ውጤቱ ወደ ምርት ይገባና የኢኮኖሚ አቅሙን የሚያሳድግበት ሰፊ ገበያ እድል የሚፈጥርበት ሁኔታ ነው ያለው። እሴት እየጨመሩ በመሄድ በኩል አሁን ራሱ ሁለት የእንጨት ማቀነባበሪያ ፋብሪካዎች ሂደት ላይ ናቸው። አንደኛው የጎፍ ኮምቦልቻ ላይ የሚመሰረተው፣ ሁለተኛው ነፋስ መውጫ ደብረታቦር ቅርንጫፍ ጽሕፈት ቤት ስር በደቡብ ጎንደር ዞን የሚመሰረቱ ሁለት ናቸው።
ተመልካቾቻችን፣ የአማራ ደን ኢንተርፕራይዝ ደን ከማልማት ጀምሮ ወደ አጠቃቀም በማስገባት ከስራ ዕድል ፈጠራ፣ የማህበረሰብ ድጋፍ፣ የደን ውጤቶችን በዘመናዊ መንገድ ማምረትና ሀብት ማመንጨት ላይ ያለውን ድርሻ ያስቃኘንበት ፕሮግራም በዚሁ ተጠናቋል። ሰላም።